የእግር ኳስ መረጃዎች ከፉትቦል ማዕድ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በእግር ኳሳዊ መረጃ ወደ እናንተ ሊደርስ ነው። በቅድሚያም አጫጭር መረጃዎች እናያለን። አብሮነታችሁ አይለየን። ባየር ሙኒክ ሉዊስ ዲያዝን ለማስፈረም ጫፍ ደርሷል። በስካይ ስፖርት መረጃ መሰረት ሊቨርፑል ለኮሎምቢያዊ ተጫዋች በቀረበለት 65.5 ሚሊዮን ፓውንድ የዝውውር ሂሳብ ተስማምቷል። ማንቸስተር ዩናይትድ እና ማንቸስተር ሲቲ ጃንሉጂ ዶናሩማን ለማስፈረም እንቅስቃሴ ጀምረዋል። እንደ ኤስፒኤን ዘገባ ከሆነ ፒኤስጂ ግብ ጠባቂውን የመሸጥ ፍላጎት አለው። ምክንያቱ ደግሞ ውል ለማራዘም ከተጫዋቹ ጋር እስካሁን አለመስማማቱ ነው። ቼልሲ እና ጋላታሳራይም የዶናሩማ ፈላጊ ክለቦች ናቸው። ሜል የመረጃ ምንጭ ኒውካስል ለአይዛክ ከሊቨርፑል የሚቀርብለትን የዝውውር ጥያቄ ለመቀበል ዝግጁ መሆኑን አስነብቧል። ኒውካስል ተጫዋቹን ለአልሂላል መሸጥ ቢፈልግም አይዛክ ግን ሊቨርፑልን መርጧል። ማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማግኘት ከኒውካስል ጋር ለመፎካከር ማሰቡን ፋብሪዚዮ አስነብቧል። ቸልሲና አልናስር በጃኦ ፊሊክስ ዝውውር ተስማምተዋል። ፖርቱጋላዊ አጥቂ ከቸልሲ ወጥቶ በቀጣይ ከሮናልዶ ጋር በአልናስር የሚጫወት ይሆናል። በስካይ ስፖርት መረጃ መሰረት አልናስር 43.7 ሚሊዮን ፓውንድ ለዝውውሩ ወጪ ያደርጋል። የቀድሞ የአርሰናል አማካኝ ግራኒት ዣካ ለሰንደርላንድ ለመፈረም ተስማምቷል። ባየር ሌቨርኩሰን ሰንደርላንድ ባቀረበው የዝውውር ሂሳብ ተስማምቷል። ተጫዋቹ የ3 ዓመት ውል እንደሚፈርም ነው ፋብሪዚዮ የጻፈው። አስቶን ቪላ፣ ኒውካስልና ኤሲ ሚላን ካልቨርት ሊዊንን ለማስፈረም የተፎካከሩ ነው። እንግሊዛዊ አጥቂ ኤቨርተንን በነፃ መልቀቁን አስታውሷል። ማንቸስተር ዩናይትድ ኮሎ ሙዋኒ ላይ ትኩረት አድርጓል። ዩናይትድ የአጥቂ ፍለጋውን ለመቋጨት የፒኤስጂውን ኮሎ ሙዋኒን አነጣጥሯል። ፈረንሳዊ አጥቂ ከዩናይትድ በተጨማሪ በጁቬንቱስ እንደሚፈለግ ጋዜታ ዴሎ ስፖርት አስነብበዋል። ኒውካስትል፣ ቶተንሃም እና ኤሲ ሚላን ደግሞ ገብርኤል ጄሱስን ለማስፈረም እያማተሩ ነው። ካውት ኦፍ ሳይድ የተሰኘው መረጃ ምንጭ እንደዘገበው ብራዚላዊ አጥቂ የዮኬሬሽን ኤሜሬትስ መድረስ ተከትሎ ወደ ሌላ ክለብ ሊዘዋወር እንደሚችል ተገምቷል። በአጫጭር መረጃዎችን መጨረሻ የምናነሳው ማንቸስተር ዩናይትድ እና ኒውካስትል ዩናይትድን ይሆናል። ማንቸስተር ዩናይትድ እና ኒውካስትል አሌክሳንደር ሚትሮቪችን እየተከታተሉ ነው። ቢቢሲ እንዳስነበበው ከሆነ ሰርቢያዊ አጥቂ ፉላምን ከለቀቀ በኋላ በአልሂላል አሳልፏል። ወደ ተመልካቾች አሁን ደግሞ በዝርዝር ወደምናያቸው የእግር ኳስ የዝውውር መረጃዎች እናልፋለን። አሌክዛንደር አይዛክ ወደ ሊቨርፑል። የመርሲሳይዱ ክለብ ሊቨርፑል አሌክዛንደር አይዛክን ለማስፈረም ሪከርድ የሆነ ሂሳብ ለመክፈል ፈቃደኛ መሆኑ ተገልጿል። ሊቨርፑል ተጫዋቹን በእንግሊዝ እግር ኳስ ታሪክ ከፍተኛ ገንዘብ የወጣበት ተጫዋች ለማድረግ ዝግጁ መሆኑን ነው የተጠቆመው። አሌክዛንደር አይዛክ በበኩሉ ሊቨርፑልን የመቀላቀል ሀሳብ ሲያልመው የኖረው ህልም አድርጎ ማሰቡን ፋብሪዚዮ አስነብቧል። ተጫዋቹ ሊቨርፑልን መልቀቅ እንደሚፈልግ ለኒውካስል ከዚህ ቀደም በግልጽ ማሳወቁ ይታወቃል። ግራኒት ዣካን ለማስፈረም የተስማማው ሰንደርላንድ። ሰንደርላንድ የቀድሞውን የአርሰናል አማካኝ ግራኒት ዣካን ከባየር ሊቨርኩሰን ለማስፈረም ስምምነት ላይ መድረሱ ታውቋል። ሰንደርላንድ ከ7 ዓመት በኋላ ወደ እንግሊዝ ፕሪምየር ሊግ ለተመለሰው ስዊዘርላንዳዊ ተጫዋች 13 ሚሊዮን ፓውንድ ወጪ እንደሚያደርግ ተዘግቧል። ብቃቱ እየታየ የሚጨምር 4 ሚሊዮን ፓውንድም የስምምነቱ አካል ነው። ከ2 ዓመት የቡንደስሊጋ ቆይታ በኋላ ወደ እንግሊዝ ፕሪምየር ሊግ የሚመለሰው ግራኒት ዣካ የሕክምና ምርመራውን በአጭር ጊዜ ውስጥ እንደሚያጠናቅቅም ይጠበቃል። የ32 ዓመቱ አማካኝ በስታዲየም ኦፍ ላይት ለ3 ዓመት የሚያቆየውን ውል ነው የሚፈርመው። ግራኒት ዣካ በአርሰናል ቤት 7 ዓመት ቆይታው 297 ጨዋታዎችን ማድረጉ ይታወቃል። ከሻምፒዮንሺፑ ወደ እንግሊዝ ፕሪምየር ሊግ ያደገው ሰንደርላንድ ሊጉን ለማናወጥ መዘጋጀቱን በሚያሳይ መልኩ የተለያዩ ተጫዋቾችን እያስፈረመ ይገኛል። ከእነዚህም ውስጥ አንደኛው ግራኒት ዣካ ነው። የ32 ዓመቱ ስዊዘርላንዳዊ የብሔራዊ ቡድን አምበል በቅርቡ ወደ እንግሊዝ በማቅናት የሕክምና ምርመራውን ካደረገ በኋላ በስታዲየም ኦፍ ላይት ለ3 ዓመታት የሚያቆየውን ውል ፈርሟል። ግራኒት ዣካ ወደ ፕሪምየር ሊጉ መመለስ ለ7 ዓመታት በአርሰናል ቤት ካሳለፈው ስኬታማ ጊዜ በኋላ ነው። በመድፈኞቹ ቤት በነበረው ቆይታ ሁለት የኤፍኤ ካፕ ዋንጫዎችን በማንሳት ለተወሰነ ጊዜም የክለቡ አምበል ሆኖ አገልግሏል። በ2023 ወደ ጀርመኑ ባየር ሌቨርኩሰን ካመራ በኋላም እጅግ ስኬታማ የሆኑ 2 ዓመታትን ያሳለፈ ሲሆን ክለቡ በታሪኩ ለመጀመሪያ ጊዜ የጀርመን ቡንደስሊጋን እንዲያሸንፍ በማድረግ ቁልፍ ሚና ተጫውቷል። የዣካ ዝውውር ሰንደርላንድ በዚህ ክረምት እያሳየ ካለው አስደናቂ የገበያ እንቅስቃሴ አንዱ አካል ነው። ክለቡ ብላክ ካትስ በሚል ቅጽል ስሙ የሚታወቅ ሲሆን ከሻምፒዮንሺፑ ካደገ በኋላ በዝውውር ገበያው ላይ ያወጣው ገንዘብ እስካሁን 114 ሚሊዮን ፓውንድ ደርሷል። ይህም በሊጉ ከሚገኙ ታላላቅ ስድስት ክለቦች ውጪ ከፍተኛ የወጪ መጠን መሆኑ ነው። ዣካ የክለቡ ስምንተኛው የክረምቱ ፈራሚ ሲሆን ከእርሱ በፊት ኤንዞ ሌፌ፣ ሀቢብ ዲያራ እንዲሁም ሲሞን አዲንግራ ያሉ ተጫዋቾችን ማስፈረሙ ይታወሳል። ይህ ከፍተኛ ወጪ ክለቡ በፕሪምየር ሊጉ ለመቆየት ብቻ ሳይሆን ለመፎካከርም ጭምር እንደመጣ በግልጽ የሚያሳይ ነው። ማንቸስተር ዩናይትድ በቀጣይ ማንን ያስፈርማል? ማንቸስተር ዩናይትድ በቀጣይ የዝውውር መስኮት ከመጠናቀቁ በፊት ሁለት ወይም ሶስት ተጫዋቾች ሊያስፈርም እንደሚችል ተገልጿል። ቀይ ሰይጣኖቹ በቅድሚያ አጥቂ ለማስፈረም ያሰቡ ሲሆን ግብ ጠባቂና የመሃል ሜዳ ተጫዋች በእቅዳቸው ውስጥ ተካተዋል። በአጥቂ ረገድ ማንቸስተር ዩናይትድ ቤንጃሚን ሼሽኮን እያነጋገረ መሆኑን ፋብሪዚዮ ሮማኖ ዘግቧል። በሌላ በኩል ቀያዮቹ ባለፈው ሳምንት የአስቶን ቪላውን ግብ ጠባቂ ማርቲኔዝን በውሰት ለማስፈረም ጠይቆ እንደነበር ተገልጿል። ይሁን እንጂ አስቶን ቪላ አንቀበልም በማለት ለመግዛት እስከ 40 ሚሊዮን ፓውንድ ይከፈለን በማለት መጠየቃቸው ተነግሯል። አሮን ራምስዴል ወደ ኒውካስል ዩናይትድ። የበርንሌው ግብ ጠባቂ ጄምስ ትራፎርድ በማንቸስተር ሲቲ የተቀማው ኒውካስል ዩናይትድ አሮን ራምስዴልን ለማስፈረም ማሰቡ ተገልጿል። ኒውካስል ዩናይትድ የቀድሞውን የአርሰናል ግብ ጠባቂ አሮን ራምስዴልን የመግዛት አማራጭ ባካተተ የውሰት ውል ለማስፈረም ነው ንግግር ላይ መሆኑ የተነገረው። ሳውዛምፕተን ግብ ጠባቂውን ከሸጠ በቋሚነት መሸጥ እንደሚፈልግ ሲገልጽ፣ ካልሆነ የክፍያ ውሰት ውል እንደሚፈልጉ ተገልጿል። ባለፈው ዓመት በ25 ሚሊዮን ፓውንድ ከአርሰናል ሳውዛምፕተን የተቀላቀለው ራምስዴል በክለቡ ያለው ውል እስከ 2027 ይቆያል። አሮን ራምስዴል ባለፈው ዓመት ለሳውዛምፕተን በሁሉም ውድድሮች 32 ጨዋታዎችን አድርጓል። ጣሊያን ሴሪኤ እናልፋለን። ሮማ በይፋ ተጫዋች አስፈርመዋል። የጣሊያን ሴሪኤው ክለብ ሮማ ብራዚላዊውን የቀኝ መስመር ተጫዋች ዌስሌይን ከፍላሚንጎ ማስፈረሙን ይፋ አድርገዋል። ሮማ ለተጫዋቹ ዝውውር 30 ሚሊዮን ዩሮ ለብራዚሉ ክለብ ፍላሚንጎ እንደሚከፍል ተገልጿል። ለብራዚል ዋናው ብሔራዊ ቡድን ሁለት ጨዋታዎች ያደረገው ዌስላይ በቀጣይ አሰልጣኝ ጂያንፔሮ ጋስፔሪኒ የመጀመሪያ ተመራጭ እንደሚሆን ይጠበቃል። የ21 ዓመት የቀኝ መስመር ተጫዋች ዌስሌይ በዚህ ክረምት በማንቸስተር ሲቲ ሲፈለግ እንደነበር ይታወቃል። በመጨረሻም የጃኦ ፊሊክስን የቁልቁለት መንገድ እናያለን። በጊዜው ፖርቱጋል ከክርስቲያኖ ሮናልዶ በኋላ ያገኘችው ባለተሰጥኦ ስለመሆኑ ከተጫዋቾች እስከ አሰልጣኞች በጃኦ ፊሊክስ ምስክርነታቸውን ሰጥተዋል። 18 ዓመት ሳይሆነው በሚያሳየው እንቅስቃሴ የመጪው ጊዜ የእግር ኳስ ኮከብ እንደሚሆንም ተነግሮለት ነበር። በተለይ ኳስን አቅልሎ የሚጫወትበት መንገድ ብዙዎች የቀድሞውን የብራዚል ኮከብ ካካን የሚያስታውስ ተጫዋች ነው ብለውታል። ጃኦ ፊሊክስ እግር ኳስን የጀመረው በፖርቶ አካዳሚ ነው። በአካዳሚው 7 ዓመታትን ቢያሳልፍም በነበረው ቀጭን ተክለሰውነት ብዙ ባለመፈለጉ ወደ ቤኔፊካ አመራ። የቤኔፊካውን ሁለተኛውን ቡድን ከተቀላቀለ በኋላ በፍጥነት ወደ ዋናው ቡድን ያደገው ጃኦ ፊሊክስ በሚያሳየው ድንቅ ብቃት የአውሮፓ ታላላቅ ክለቦችን ትኩረት ስቧል። ግብ አስቆጣሪነት፣ የአየር ላይ ኳሶችን የሚጠቀምበት መንገድና ከኳስ ጋር ያለው ምቾት ረጅም ርቀት እንደሚጓዝ ማሳያዎቹ ነበሩ። በዚህ ክለብ ዋናው ቡድን የተቀላቀለበት የመጀመሪያው ዓመት በ26 የሊግ ጨዋታዎች 15 ግቦችንም አስቆጥሯል። ተጫዋቹ ከቤኔፊካ ዋናው ቡድን አንድ ዓመት ቆይታ በኋላ ግን ከኔይማር፣ ከኪሊያን ምባፔ እና ፊሊፔ ኩቲንሆ በመቀጠል የዓለም አራተኛ ውድ ተጫዋች ሆኖ ወደ አትሌቲኮ ማድሪድ አቀና። በወቅቱ አንቷን ግሬዝማን በ107 ሚሊዮን ፓውንድ ለባርሴሎና የሸጠው አትሌቲኮ ማድሪድ በምትኩ ጃኦ ፊሊክስን በ113 ሚሊዮን ፓውንድ አስፈረመ። ከግለሰቦች ብቃት ይልቅ በቡድን የሚያምነው አትሌቲኮ ማድሪድ አሰልጣኝ ዲያጎ ሲሞኒ ከሚከተለው አሰልቺ የአጨዋወት መንገድ አንጻር እንዲህ አይነት ባለተሰጥኦ ተጫዋች ወደ አትሌቲኮ ማድሪድ ማምጣቱ ያልተጠበቀ ነበር። ወጣቱ አጥቂ በመጀመሪያው ዓመት ጥሩ እንቅስቃሴ ቢያሳይም ከወጣበት ገንዘብ አንጻር በማድሪድ ያሳየው ነገር ግን በቂ አልነበረም። በተለይ ከአሰልጣኙ ጋር የፈጠረው አለመግባባትና በቋሚነት የመሰለፍ ዕድል እያጣ መምጣቱ ነገሮችን ከባድ አድርገውበት ነበር። ብዙ የሚጠበቅበት ተጫዋቹ በሚፈለገው ልክ ሳይሆን ከ3 ዓመት በኋላ በውሰት ወደ ባርሴሎና እና ቼልሲ እንዲያመራም ሆኗል። በውሰትም ቢሆን በድጋሚ ራሱን ለማሳየት ትልልቅ ክለቦችን ያገኘው ፖርቱጋላዊው አንዳች ነገር ግን መፍጠር አልቻለም። በ2024 ቼልሲን በቋሚነት የተቀላቀለው ተጫዋቹ አሁንም ከ6 ወር በኋላ በውሰት ውል ወደ ኤሲ ሚላን እንዲያመራ ተገዷል። መንገዶች ሁሉ የቁልቁለት የሆኑበት ጃኦ ፊሊክስ 25ኛ ዓመቱ ላይ የሚገኝ ሲሆን አሁን የአውሮፓ ታላላቅ ክለቦችን ተሰናብቶ ወደ ሳዑዲ አረቢያ ሊግ አምርቷል። በ17 እና 18 ዓመቱ በነበረው ድንቅ ችሎታ ክርስቲያኖን ይተካል የተባለው ፊሊክስ የአምስት ጊዜ የባላንዶር አሸናፊውን መተካት ባይችልም በአልናስር አብሮት የመጫወት እድል ግን አግኝቷል። ውድ ተመልካቾች፣ ከፉትቦል ማዕድ የእግር ኳስ አጫጭር የዝውውር መረጃዎችና ጥልቅ የዝውውር ሁኔታዎችን ያየንበት ዳሰሳችን ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም።